እቺን ጫማ እያት እነ በርጠሚሽ ቤት ነው የሰጡት። ይዤ እሄዳለሁ ትላለህ።
ካሊድን እየሰራ
ሰልፊ እንግባ እንዴ አታስጀመርኩ እንዴ ምናምን ብለሽ በ mood።
ይታል። ይኸው መልሱን ደግሞ በዚህ ቪዲዮ ይዘን መጥተናል። ተከታተሉ።
ድምፅ እንዳይገባው ያለ
ፈገግታ እንዳይለያችሁ።
አይ ችግር
Like፣ subscribe ማድረግ እንዳትረሱ። መልካም ቆይታ ይሁንላችሁ።
No የፈገግታ React ተከታታዮች፣ እንግዲህ በዛሬው ቪዲዮ የእናንተ ጥያቄ ለመመለስ እዚህ ፈገግታ React ተገኝቻለሁ። ተከታተሉኝ። ወደ ቪዲዮ። ስሜ ዮሐንስ ይባላል። በ social media የምታወቀው YouTuber፣ TikToker እና ዳንሰኛ ነኝ።
ይሄ ልብሱ ላይ ያለው እንትን ነው።
ለትንሹ ተወልጄ ያደግኩት አዳማ ነው። አሁን ላይ አዲስ አበባ
አዳማ እንደሆነ አውቃለሁ፣ ግን YouTuber፣ TikToker እና ዳንሰኛ፣ ዳንስ እንደሚደንስ አውቃለሁ፣ ግን ዳንሰኛ ነኝ ሲል ዛሬ ሰማሁት።
እገኛለሁ ማለት ነው ከ LA ማለት ነው። ስለዚህ የመጀመሪያ ጥያቄያችን የሚሆነው ዩቲዩብ ስትጀምር
ከሎስ አንጀለስ።
Okay፣ LA።
ስንት ነበር? ምን አነሳስ
አይገባንም እኛ ታውቃለህ።
ደደብ ስለሆንክ።
ይላል። ዩቲዩብ ሲጀምር 2020 ላይ ነው የጀመርኩት September በቃ በ19 20 ዓመቴ November 6 ነው ልደቴ።
4 ዓመቱ።
ስለዚህ ያው የጀመርኩት በ19
ቆይ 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 ቆይ፣ በ14 ነው ያልከው?
ከኢትዮጵያ
በጠበጥከን።
ቆይ እኮ ቆይ አንዴ አንዴ አንዴ፣ ስንት 20 ዓመቴ ነው ያለው ያኔ?
አዎ፣ አሁን 24 ዓመቱ ነው።
እኔ እንዲህ ካላ ቲቪ ላይ ራሱ እንዲህ ሲቀርብ እንትን ማለት
አሁን ለመኖር እውነቱን ለመናገር አሜሪካ መርጣለሁ ለመኖር፣ ግን ለስራ ደግሞ ኢትዮጵያ
ጃኒ ብቻ እንደዚህ ሲል የሰማሁት ሰው።
ለመኖርማ እና አይ ሁሉም እኮ ይሰክሳል።
ሀገረ ኢትዮጵያ፣ ሀገረ ኢትዮጵያ።
ናውጣ ብትለው በህልሙ ይወጣል።
እመርጣለሁ። ኳስ የማን ደጋፊ ነው ይላል። ጓደኞቼ ያውቃሉ። እኔ ኳስ አልከታተልም። ከልጅነት ጀምሮ ዳንሰኛ ነበርኩ። So full time ሙሉ time ከትምህርት እንደተመለስኩ ዳንስ practice ሄድ እየደነስኩ ነው ብዙ ሰዓት ያሳለፍኩት። ስንት ጊዜ ኢትዮጵያ ትቆያለህ? ኢትዮጵያ አሁን ከመጣሁ 3 ሳምንቴ ነው። አምና የመጣው ጊዜ 4 ወር ነው የቆየሁት። I think እስከ December ቆያለሁ ብያለሁ። ነገሮች እንዳሰብኳቸው ከሄዱ ደግሞ እስቲ በእግዚአብሔር ፍቃድ ትንሽ ጊዜ መጨመር ያውቃል።
አሁን 4 ወር እዚህ ስትቆይ ምን እንጠብቅ?
በኢትዮጵያ ቆይታዬ በአሁኑ ከአምናው ትንሽ አለ ባለ more ከጓደኞች ጋር የ group ቪዲዮዎችን ለማምጣት እየሞከርኩ ነው። አሜሪካ ከመመለሴ በፊት አንድ ሁለት ሶስት የአፍሪካ ሀገሮች ምናምን ብሄድ ደስ ይለኛል። እንዲሁም ዱባይም በሰፊው አልሄድኩም፣ ሄጄ አውቃለሁ። ያው ትራንዚት ምናምን ሌሊት አገሩን አይቻለሁ።
ለምን አታርፍም?
ግን እስቲ አንድ ሳምንት 2 ሳምንት ደግሞ
ዱባይ የሄደበትን ቪዲዮ አይተዋል?
100,000 subscriber።
ከጃኒ ጋር፣ ጃኒ ሴቷ ማለት ነው።
አሁን ላለህ ማንነት ተምሳሌት ማን ነው ይላል። ይሄ ጥያቄ እኔ ይከብደኛል ብዙ ጊዜ ለመመለስ፣ አልዋሻችሁም። ትክክለኛ መልስ የለኝም። ይሄ ይሄ ነው በቃ inspire ያደረገኝ ሰው ይሄ ነው። በዳንስ ከሆነ እነ ሌስ ብራውን አለ፣ ማታ አለ።
Okay፣ አንዴ አቁም። ብሪስኮን አንዴ አቁም። ወዲ ኦ ኦ ኦ ኦ brother ብሪስኮን ማን ነበር ያ እኔ ስሙ እሱ አለ ያለው።
ክሪስ ብራውን። ክሪስ ብራውን እኮ ዘፋኛ ነው።
አንተ ደደብ።
ክሪስ ብራውን።
እሺ ወደ ገደል አይደለም፣ የሆነ YouTuber አለ ፀጉሩ እንደዚህ እናቴ ትሙት እየሰከስኩ አይደለም ግን እንትን ነው።
መለስ አልዋሻችሁም።
ያ ለእኔ ብትለኝ አቢሲኒያ።
ይሄ ይሄ ነው በቃ inspire ያደረገኝ ሰው ይሄ ነው። በዳንስ ከሆነ እነ ሌስ ትዊንስ አሉ፣ ክሪስ ብራውን።
ሌስ YouTuber ነው እሱ።
በዳንስ ክሪስ ብራውን።
ማታ አለ።
ክሪስ ብራውን ላሳይ።
ክሪስ ብራውን search አድርጉ። እኔ ክሪስ ብራውን ሲባል አይምሮ ውስጥ የመጣው ማለት ነው። እኔ ቆይ እንዴ ላስረዳ፣ ጀለስ ማለት ነው ከነ አይሾው ስፒድ ጋር የለም ቪዲዮ ለቅ ነበር የመጠጡ እንደውም። Okay፣ ክሪስ ብራውን አወኩት አወኩት በቃ አወኩት።
ሐኪም ቤት እንውሰደው።
አይ ጀለስ።
ተባብራችሁ GoFundMe እንከፍታለን።
GoFundMe በርጠሚዎስ።
GoFundMe።
ለበርጠሚዎስ።
GoFundMe።
በቃ ፍታሽ ፍታ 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 በቃ ተመለስ ተመለስ ተመለስ። ስምን አበላሽቼዋለሁ ጀለስ famous ነው ደግሞ።
እውነቱን ለመናገር አሁን የጠራኋቸው ሶስቱንም አግኝቻቸዋለሁ። More ደግሞ ከክሪስ ብራውን ደናሾች ጋር ነው፣ እነሱ ናቸው የሚያስተምሩን LA ያለውና በዩቱብ ደረጃ ዩቱብ ከጀመርኩ በኋላ ናሾች ጋር ነው፣ እነሱ ናቸው የሚያስተምሩን LA ያለውና
መልሱ መልሱ መልሱ። እንዳልኩ መልስ ሶስቱንም እየጠራችሁ ማለት ነው። መልስ መልስ።
More ደግሞ ከክሪስ ብራውን ደናሾች ጋር ነው፣ እነሱ ናቸው የሚያስተምሩን LA ያለውና በዩቱብ ደረጃ
ማለት ክሪስ ብራውን።
ታሽቃብጣለህ ወደ ቪዲዮ።
ከክሪስ ብራውን ማን ያልተነቃበት በጣም ያበደ ሰው ነው። እኔ ያበደለት ሰው።
ከጀመርኩ በኋላ እነ ሚስተር ቢስትን አያቸዋለሁ፣ inspire ያደርጉኛል። ግን እንዲጀምር እንኳን I think እናቴ ገፋፍተኛለች። ለምን ዩቱብ አትጀምርም ብላኛለች። Like ሀሳብ አለኝ፣ ግን እሷ like more push አድርገኛለች ዩቱብ እንዲጀምር ማለት ነው።
ባህሪ ላይስ የአንተ ባህሪ Humble ነህ ይባላል። ትህትናው ከየት መጣ? ሰው ጋር በጣም ትግባባለህ። ከሰዎች ጋር የመግባባት
Humble ምን ዛሬ search ነው። Humble ማለት
አሱ መቼም ነው የማያውቀው።
አማርኛውን መስራት What is humble?
መቼም ነው።
Humble, humble, humble ነው humble አይደል?
ለምን አፍን ዘጋህ? አይ እንግሊዝኛ ወደ አማርኛ መሆን ያለበት።
ለምን humble ብለህ search አታደርግም?
በነፃ የማውራት
እሺ ማለት
በነፃ ማውራት።
አይደለም።
የናዝሬት ልጆች I think ጣጣ አንጨናነቅም።
Search ለምን አታደርግም?
ከሰው ጋር ስንተዋወቅ ሁሉ free ሆኖ የሚያወራው ወጣት ነው እና እሱ ነገሩ I think የሆነ ነገር ያደረገ የሆነ ነገር ያሳደረብኝ ይመስለኛል።
ደደብ ነህ።
ቤተሰብ ጋር ደግሞ ስንመጣ ደግሞ
እንካ ውሰደው።
እዚሁ ነው አውራ በቃ እንደዚህ እያልን እናወራለን። ይኸው
ይኸው እንደዚህ ያደርጋል።
አይደለም፣ ስትወራ እንደዚህ፣ ስወራ እንደዚህ ያደርጋል። ሰበርኳት።
ታውቃለች፣ ሰዋች ታውቃለች እና life ን በቃ ረጋ ብዬ እንድኖር ያስተማረችኝ፣ ምንም ነገር የሆነ ነገር እንኳን ትልቅ ነገር ይኖራችሁ ከዛ አሁን ካለሁበት አሁን ከ200,000 subscriber ላይ 1 ሚሊዮን ስላለ፣ ከ1 ሚሊዮን 10 ስላለ ሁሌም ራሴን በቃ ዝቅ ለመኖር ያው እሞክራለሁ እና
What is bro?
ያው ተዘግቷል።
I think family ም የሰፈሬን ነገር ይመስላል።
አይ ይሄ ምን
ሌላ ደግሞ I think እድሜ ስንት ነው ተጠይቋል መሰለኝ።
24።
አዎ፣ አልጠይቅም። እድሜ YouTube የጀመርኩበት የጠየቃችን አሁን እድሜ November 6 ሲመጣ 24 ይሆነኛል። ከጀማ ጋር እንዴት ተገናኛችሁ ይላል። ያው ያዘው ማለት እኔና አብሮ አደግ ጓደኞቼ ናቸው። ቡቻ ከልጅነት ጀምሮ አንድ ሰፈር ነው ያደግነው። ቅዱስ አንድ ትምህርት ቤት መኮንን የተማርነው። አብረሽ በአጎቴ ዘመድ ነን። አንድ ዳንስ ትምህርት ቤት እንሰራ ነበረ። More በቅርብ ያወቅኩት አማኒ ጋር ስመጣ የመጀመሪያ ጊዜ ከ5 ዓመት በኋላ ኢትዮጵያ ስመጣ ከድሮ ከምሰራቸው ከነበረ የመጀመሪያ ጊዜ ከ5 ዓመት በኋላ ኢትዮጵያ ስመጣ ከድሮ ከምሰራቸው ከነበሩት አብሮ ነበር።
እኔ እዚህ ነው ያደግኩት
አጋጣሚ
እዚህማ አይደለም ያደገው። በ13 ዓመቱ ነው የሄደው።
ተዋወቅን።
አብሮ አደጌ ነው ቡቻ አለ።
ደግሞ ጸጋን አስተዋወቀን YouTuber ኡ እስቲ
ቡቻ እና እዛ ነው አብሮ አደጉ?
እስከ 13።
እፈልጋለሁ ስለው
እስከ 13 እዚህ ነው።
አሌቲዩ ወይም ደግሞ አሌክስ ነው ያስተዋወቀን YouTuber ኡ። እስቲ editor እፈልጋለሁ ስለው ጸጋን አስተዋወቀን። ስም ንገረኝ፣ ወደ ገደለው ሌላ ነገር ማድረግ ምናምን ልደብቅ ሳይሆን አለ አይደል sometimes አንዳንድ ነገሮችን private ማድረግ እሞክራለሁ።
ወደ ገደለው።
በአንተ እድሜ ላይ ያለ ወጣት ምን ትመክራለህ? ማለትም በእኔ እድሜ ከሆናችሁ፣ ኢትዮጵያ ውስጥ ከሆናችሁ I think እቺን እድሜ ትንሽ ለመልፋት ስራ ለመስራት ሞክሩ። ኢትዮጵያ እያደገች ያለች ሀገር ነች። አሜሪካ ግን already ያደገች ሀገር ነች። So ምንድነው ልዩነቱ? አሜሪካ ላይ ኃይለኛ competition ያለው ግን አንዴ success ስትሆኑ ደግሞ ኃይለኛ እንትን ነው like success ኡ ደግሞ በጣም ነው አሪፍ ነው የሚሆነው። ኢትዮጵያ ውስጥ ስትመጡ ደግሞ ይሄን ያክል አሁን ላይ competition የለም ያለ ይመስላችኋል? የለም። ቶሎ ነው በቃ አሁን ልክ ቲክቶክ ውስጥ ሆኑ ቶሎ success ይመጣል። ልክ እንደጀመራችሁ የሆነ 50,000 follower ምናምን ቶሎ ልታገኙ ትችላላችሁ። እና እሱ እንዳያታላችሁ። እና ደግሞ ትምህርት ጋር ስንመጣ ደግሞ please please እስከ 12 እንኳን እኔ ዩኒቨርሲቲ ካልተማርክ successful አትሆንም እዚህ ደረጃ አይደለም፣ ግን please እስከ 10
ቆይ ቆይ አስጨርሰው።
No, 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 no.
ከቻላችሁ ደግሞ ቤተሰብ
አንዴ። እንግዲህ ያው አዎ እውነቱን ነው። እኔ ዩኒቨርሲቲ አልገባም።
ማንም ዩኒቨርሲቲ እኔ
የሚመኝ ግን ውጤት ከመጣ ግድ ነው brother። ውጤቱ ከመጣ ለምን አገባ? ውጤቱ ካልመጣ ውጤቱ ካልመጣ በምን ነው የምትገባው?
ትጠልሰኛለች ማለት ነው።
በእግር ነው ወይስ በመኪና? ግባ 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 ትላለህ። ወደ ገደለው።
ላለ ማስከፋት ሞክሩ። ያንተን የስኬታማ YouTuber ሚስጥር አካፍለን። ልፋት ሁሌም successful እንድትሆኑ ያደርጋችኋል። ልፉ።
ማን?
ሁላችሁ
ስራህን ማለት ነው። ዙር እስቲ ላውራ።
ላስተካክልለት ትንሽ ነው።
ስራህን respect ካረከው ዞሮ ራሱ respect ማድረግ ስለ እስከ ለፋህለት ድረስ፣ የምሬ ነው። እስከ ለፋህለት ድረስ አንተ እየለፋ እየለፋ ላይታወቅ ይችላል፣ ግን የካሰህለት በጣም ይክሳል።
ይሆናል። እሺ ወደ ገደለው።
ሰነፍ እንዳትሆኑ ማለት ነው። የምትወደው የመኪና አይነት ይላል። እስካሁን መኪና አልገዛውም። ኒሳን 370 Z የምትባል መኪና አለ።
ጀለስ ተነሳበት። ዋጋውን አሯሯጣችሁ።
Custom ተደርጋ ምናምን በጣም ወዳታለሁ። በጣም ደስ የምትል
ምንድን ነው?
ማን ማን ማን?
Z የምትባል መኪና አለች። Custom መኪና አይነት ይላል። እስካሁን መኪና አልገዛውም። ኒሳን 370 Z የምትባል
ኒሳን
370 Z።
እዚህ እንዳትል ብቻ እዚህ ነው ያለው መሰለኝ። 300
አይ damn bro.
Wow, ና ና ና ና፣ አንዴ አንዴ ማማ ስለ
እኮ
ማለት ኒሳንን አንተ ደግሞ ዶ ዶ ዶ ዶ ዶ ዶ ዶ brother፣ ኒሳን የተግማማ ስላችሁ ደግሞ እንኳን ኒሳን እንትን የለኝም፣ ጋሪ የለኝም፣ ግን ማለት ሳይክል አለኝ ግን ማለት ነው።
ንዳው።
መኪና Fast and Furious ላይ ልጅ እያለሁ አይቻታለሁ። የምትወደው ከተማ? በጣም በጣም ወዳት
አወቃት። እንትን ላይ የተሰራባት ያቺ ቀይ ነው።
ናዝሬት የተወለድኩባት። ግን እንደ አንድ ነገር ካላችሁ I think አሁን ላይ ልብ ያለው LA ነው። ሎስ አንጀለስ ገና ኖሬያት አልጠገብኩም።
LA።
ምክንያቱም ብር የሌለው ሰፈር አለ like
LA ትላለህ።
እጇ ላፍ
ስላችሁ በቃ normal ምንድን ነው የሚባለው፣ like normal level ላይ ያለ ነዋሪዎች አሉ፣ high level ኦች አሉና አላየሁትም ገና። High level ላይ ያለ downtown ፎቅ ላይ መኖር አለ፣ ቤቨርሊ ሂልስ አለ፣ ፓሪስ ሲዘጋጅ ምናምን ይሄ በቃ ትልቅ mansion ውስጥ ምናምን ትሄዳላችሁና ታዩታላችሁና okay።
ታውቃለህ ግን አይ የምር እዚህ ጋር የሰው ልጅ ማለት የምር እዚህ ጋር ስለ እሱ ምኞቱ ነው። ግን አንተ አሁን አሜሪካ መግባት የሚመኝ ሰው እዚህ ጋር
ምን ፈለግሽ?
ፈልጌ።
ውሰጂ ነው።
Okay፣ ቶሎ በይ። እንትን ምን መሰል፣ ኧረ ሀሳብ ይጠፋብኝ። እንትን አሁን አሜሪካ የሚፈልግ ማለት ነው። አሁን ይሄን ሲሰማ what ነው የሚለው። ለምን እንዳልከኝ brother፣ አሜሪካን ሂጄ ይላል ማለት ለምን እንትን ውስጥ አልኖርም፣ ካርቶን ውስጥ አልኖርም።
ቆይ ያዙት።
God damn ትላለህ። በቃ እንደዚህ እየተቀባበል እንኖራለን። እቺ ነቀለ ታደርጋታለህ።
ኧረ በጣም ነው ንፋስ የሚገባው።
እሺ guys፣ እና በቃ አሁን እኔ አሁን አሜሪካ የሚሄድ አባቴ ማይመኛል እመኛለሁ፣ ግን አሁን እንደዚህ ሲል ገረመኝ ማለት እሱ ስላየው ነው እንደዚህ የሚለው፣ ማለት አንድ level እሱ ከፍ ብሏል ከኛ ማለት ነው። ለዛ እኛ ደግሞ አሁን መሄዱ ነው የምንመኘው። ቤት እየፈለገ ገደል ሊገባ ይችላል እንላለን። አሜሪካን brother ብቻ ማለት የፈለግኩትን እስቲ comment ላይ
ደደብ ነው።
እዚህ ይሄ ነገር አለ ትላላችሁ እና I think እንደ ከተማ LA ን ገና አልጠገብኳትም። ስለዚህ አሁን ላይ ከተማዋ ሎስ አንጀለስ ነው ብለው ማለት ነው። ሙሉ ስሜ ማን ይባላል? ስሜ ዮሐንስ መኮንን ነው። ያው ዮሐንስ በእንግሊዝኛ ጆን ነው። ከዛ የሰፈር ስሜ ደግሞ ጆኒ ነበር እና እቺ O አትመቸኝም። ጆኒ ሲል አልወደውም እና ዝም ብዬ A አልኳት። አይደለም space ሲደረግ እንደዛ እንዳልሆነ አውቃለሁ፣ ግን ዝም ብዬ በቃ ሁሌ social media ላይ A አልኳት።
ጆኒ።
በጃኒ ሄደ ማለት ነው። ሚዲያ ላይ ያለህ የወደፊት እቅድ? ሚዲያ ላይ ያለኝ እቅድ ምንድን ነው? አንድ አምስት ከተቻለም 10 ቻናል የመክፈት እቅድ አለኝ። ምክንያቱም እንደነገርኳችሁ ኢትዮጵያ ገና እያደገች ያለች ሀገር ስለሆነች social media መቆጣጠር ፈልጋለሁ እና የምችል ከሆነ አላውቅም፣ ኮሜዲያን እሸቱ መብለጥ ፈልጋለሁ። የታባቱ ልብሶች የት ነው የምትገዛው እና ምንድን ነው inspire
መብለጥ ነው ያለው?
እንቀጥል። Storage አስቆመ ቪዲዮ።
የሚያደርገ ፋሽን ተብያለሁ። እውነቱን ለመናገር LA ስትኖሩ በጣም አይነት ፋሽን ታያላችሁ። ከአርቲስት እስከ normal ሰው በቃ ይሄ ስንት ሺህ ብር ዶላር ጫማ ያደርጋሉ። ከዛ ደግሞ normal ሱሪ ደግሞ ይሄ ከ vintage የሆኑ ደግሞ ከ normal ከቦንዳ የተገዙ ሱሪ ያደርጋሉ። ድብልቅልቅ ያለና I think LA በመኖሬ ብዙ inspire ያደረገኝ ይመስለኛል። አስተዳደጌም ትንሽ እንደዛው። የምገዛው ደግሞ የተለያየ ቦታ ነው። IG፣ ኢንስታግራምን ኦንላይን መግዛት ትችላላችሁ። ብዙን ኦንላይን ነው የምገዛው፣ order ነው የማደርገው። አሁን ደግሞ ሰሞኑን የመጣው TikTok Shop ይባላል። አይታችሁ ከሆነ የሆነች ነጭ ኮፍያ አለች፣ በጣም የማረጋት። ብዙ ሰው እንዴት ኮፍያ ከየት ነው የምገዛው ይሉኛል። እና ቲክቶክ ላይ shop ማድረግ ጀምሬያለሁ። በዩቱብ የሰራው ትልቅ ክፍያ ስንት ነው ይላል። በዩቱብ የሰራሁት ክፍያ ለማወቅ የዚህ ቪዲዮ መጨረሻ ላይ ታግኙታላችሁ። የት የት ተማርክ ይላል። ያው ተወልጄ ያደግኩት እስከ 15 ዓመቴ ናዝሬት ነው። ናዝሬት፣ ወለንጀርስ፣ ሚድላንድ፣ መኮብሊ እና መጨረሻ ደግሞ ከመውጣቴ በፊት አቡነ ጎርጎርዮስ የሚባል ትምህርት ቤት ተምሬያለሁ። LA ደግሞ
አይ nigga፣ አይ nigga።
ተምሮበታል፣ ጀለስ ተምሮበታል።
መጨረሻ ደግሞ ከመውጣቴ በፊት አቡነ ጎርጎርዮስ
ግን አቡነ ጎርጎርዮስ ብዙ branch አለው።
በጣም አዳማ አለው፣ ባህር ዳር አለው፣ አዲስ አበባ ውስጥ ሶስት አለ።
አንተ አዲስ አበባ ነው የተማርኩ።
አዋሬ branch።
እኮ የአዲስ አበባ ነው የተማርኩት።
የአዲስ አበባ።
ተምሬያለሁ። LA ደግሞ አንድ ትምህርት ቤት ነው የተማርኩት። እሱም ምንድን ነበር? ጠፋብኝ። ስማ፣ አሁን የተመረኩት ዌስት አደምስ ይባላል። ዌስት አደምስ High School እዛ ነበር የተማርኩት። አሜሪካ ስትገባ የተሰማ ስሜት ምን አይነት ነበር ይላል። እውነቱን ለመናገር ወደ አሜሪካ እስክወጣ ድረስ አላቆም ነበር። በቃ እንደምወጣ አውቃለሁ። ፓስፖርት ጨርሼ ምን ጨርሼ አልተናገርኩም ለብዙ ሰው። ጓደኛዬ ብቻ ነበር የሚያውቀው። እሱም አንድ ወር ሲቀረኝ ነው ያወቀው። በጣም የሚገርማችሁ አልተናገርኩም። እንደዚህ አይነት ነገር ብዙም አልናገርም እስኪሳካ ድረስ። ታውቃላችሁ፣ የሰው ወሬም አንዳንድ ጊዜ ፕላን ያበላሻል እና የተሰማኝ ስሜት እውነቱን ለመናገር ከ airport እንደወጣው በቃ I think ከመናገር ይልቅ ሰው ቢያየው ይሻላል። Because የሆነ አየሩም የተለየ፣ building ኦችም የተለዩ በቃ እኔ እስካሁን ይመጣብኛል እና አሁን ላይ ያለውና ድሮ አሜሪካ ስገባ ያለው feeling የተለያየ ነው እና express ለማድረግ ለመናገር በአፍ በጣም ይከብዳል። ብቻ ግን ያው ደስ ይል ነበር ሁሉም ነገር።
ማለት የድሮ ደስ ይላል እያለ ነው።
የምትወደው ሙዚቀኛ ይላል። ያው እኔ ትንሽ ወደ ራፕ አደላለሁ። አሁን ላይ እንደ ዓለም አቀፍ ካላችሁኝ I think ሮፍናን ብላችሁ I think ይመረጣል።
ፖፕ ስሞክ።
የምትወደው
ፖፕ ስሞክ አላልኩም።
ምግብ ምንድን ነው ይላል። Top ሶስት ካልኩኝ አንደኛ በርገር፣ ሁለተኛ ሸክላ ጥብስ፣ ሶስተኛ ክትፎ አደርጋለሁ ማለት ስጋ ነክ ነገሮች። ሁሌ ለምንድን ነው ሰፊ ሱሪ የምታደርገው? ጠበብ ያለ ሱሪ በቅርብ ለብሰህ ታውቃለህ? አድርጌያለሁ። ጠበብ ያለች stacked የሆነች፣ አሁን ያልኩት ሰፊ አይደለም። እውነቱን ለመናገር I think ሰፊ አላረግም ነበር ከኢትዮጵያ እስከወጣ ድረስ። Even እዛ ራሱ እያለው በጣም እስኪ የሆነ ሰዓት ላይማ 2000 በእኛ 2016 ላይ፣ 2017 ነው የወጣሁት ወደ አሜሪካ። 16 ላይ በቃ በፌስታል ነበር ማስገባው ሱሪዎች ምናምን በጣም ከመጥበባቸው የተነሳ። አሁን ላይ ትንሽ ነው።
በቃ ጥብብ እንደዚህ ዚፕ ያለው ነው።
ያኔ ስንተኛ ክፍል ነበርኩ መሰለህ?
ሶስተኛ።
ኧረ ሶስት።
ኮሮና ሊመጣ
ፈለገ ስንተኛ ክፍል ነበርኩ? ወይ ሁለተኛ ወይ ሶስተኛ።
በቃ ያን አካባቢ ነው። ግን እንትን ነው ደግሞ ሁሉም ዚፕ
ሁለተኛ ክፍል ክረምት።
ደግሞ ሁሉም መጃጃል ነው። ዚፕ አድርጎ ምናምን ታስታውሳለህ? እኔ ራሱ እመኝ ነበረ እመኝ ነበር።
እኔ ፋሽን በጣም ነበር የምመኘው። Father ከለከለ።
ምን ግን ምን ነው ያስደስተው? ዚፕ አድርገህ እንደዛ እናቴ ትሙት። አይ አሁን ስታስበው የመጃጃል ነው።
በጣም መጃጃል።
ነገር ደግሞ ትመጣላችሁ። የሆነ ጠበብ ያለ ነገር አላረግም ሳይሆን just በቃ የሆነ ከጊዜው ጋር ትሄዳላችሁ። የፀጉር style ን እንዴት ልትመርጠው ቻልክ? የኑሮ ውድነት ነው። ለአንድ ቁርጥ $70 ነው የምከፍለው፣ 70 80 ዶላር። ያ ማለት በጣም ውድ ነው። ፀጉር የተቆረጥኩ ማለት በየ2 ሳምንቱ ያድጋል። ኑሮ ተወደደ። ግን አሁንም ካደገ በኋላ actually ተመችቶኛል። የሀበሻ celebrity crush ማናት? ሀበሻ celebrity crush አሁን ላይ ማንም የለኝም። I think እውነቱን ለመናገር YouTube ከጀመርኩ በኋላ ከኢትዮጵያ entertainment በጣም የወጣው ይመስለኛል። መጥፎ ነው ግን ልጅ እያለሁ ሰላም ተስፋዬን crush ባለላትም በጣም የምወዳት አርቲስት ነበረች። እንዲሁም የሆነ ጊዜ አዳማ መጣ አግኝታኝ
Celebrity crush።
Okay ኡ ዘጋቱ። ግን ያቋርጥብን ወተን ድላት እዚሁ
በደንብ ደላት ቶሎ ቶሎ እኔ stream ላይ ላውራ።
ሰው አለ እስቲ ይኸው።
እሷ እንኳን የለም። ኧረ ወይኔ ማን
ዘግቶ ነበር ስልካችን።
የዚህ በሽተኛ
ስልክ ነበር፣ ስልክ አይደለም storage።
Storage የበጠን
ነበርና እዛ ላይ ደንሽ በጣም ጎበዝ በርታ በርታታ ምናምን በጣም በሰዓቱ መወዳት
ትንሽ ትንሽ ወደ ትንሽ ትንሽ።
ትልቁ ደጋፊ ማን ነው? እናቴ ነች ብዬ ነው የማስበው። እሷ ነች ያስጀመረችኝ።
እናቴ ነው የሚለው፣ ናቲ ነው የሚለው?
እናቴ እናቴ።
ከዛ ባለፈ ጓደኞቼ በጣም support ያደርጉኛል። እንደገና ሀያቴ ደግሞ አዳማ ያለችው እሷ አትፖስትም ቪዲዮ ትለኛለች።
ሀያቴ
Like ታውቃለች በቃ በጣም ቀን በቀን በሳምንት አራት አምስት ስለም post ልክ ስጠፋ ትደውላለች። ምነው አሁን ራሱ by the way ደውላ ነበር። አጋጣሚ interview ስለሆንኩ ነው መልሼ እደውልላታለሁ። እሺ ሌላ ጥያቄ፣ ንቅሳት አለው ይለኛል። Tattoo ምንም የለኝም።
ምን ነበር ያለው? ገና አሁን ይሄ እዚህ ጋር stream ቅድም ያደረግነውን እየመጣ ነው። ለሁሉም አሁን እየታያቸው ነው ትዊች ላይ። እሺ።
Guys ኦች፣ ይህን ቪዲዮ በምንቀርጽበት ሰዓት ትዊች ላይ stream እያደረግን ነው።
አዎ stream እያደረግን ነው። አንድ ሰው ነው ያለው።
ያው stream እያደረግን ነው። ያው ያለው ይሄኛው angle ነው።
ና ና ና።
እዚህ የ PC angle አለ። PC ላይ ነው እዚህ ጋር ያለው እና
Okay ደግሞ አንተ ይሄ ነገር አዙሩ አዙሩ ይሄ ነገር ኦ ባለፈው አንቺ ሰው ተምች ነው ሌላ ነገር ያስባል። እንደዚህ እንዳልኩ ታውቃለህ።
ይሄ የራሱ ጉዳይ።
አይደለም፣ ይሄ የግብረ ሰዶም ባንዲራ ነው ምናምን።
ግብረ ሰዶም ተባልኩ። በዚህ ቀስተ ደመና ነው ግብረ ሰዶም እና ግብረ ሰዶም ይቀጥል።
ይደብራል። አስደበራችሁ።
አስደበራችሁ።
እኔም አልተነሳሁም። የመጨረሻ ጥያቄ በስመ አብ ከባድ ጥያቄ ነው። የመጀመሪያ ቀላል፣ ኬንድሪክ ወይስ ድሬክ? ይሄ ቀላል ነው። ይሄ ለመመለስ ቀላል ነው። ግን ቴዲ ልጅ ሚካኤል በለው ልታጣላኝ ነው። ሰሞኑን by the way በዚህ አጋጣሚ ልጅ ሚካኤል ፈታ Award ላይ መድረክ ላይ በጣም ስሜ ጠርቶ hip hop ን በጣም support ያደርጋል ብሎ Mention አድርጎ ነበረ።
Okay እሺ።
አሁን በዚህ በኩል አሁን ለልጅ ማይክ ልታዳላ
ልጅ ማይክ አይደለም አይደል?
እና መብቱ እኮ ነው። ቆይ አይደለም እዚህ ጋር የጠየቁት ሁለት ጥያቄ ነው።
ከዛ ደግሞ
አንድ
አዎ፣ ኬንድሪክ እና ድሬክ አሉት።
ከዛስ ከዛ ደግሞ Okay፣ ትንሽ መልሱ እና 10 10 ሰከንድ።
ልጅ ማይክ እና ቴዲዮ። ድሬክ ልጅ ማይክ።
መለስኩሽ።
ድሬክ፣ ልጅ ማይክ። አንተስ?
ትንሽ መልስ።
ኬንድሪክ፣ ድሬክ።
ኬንድሪክ፣ ድሬክ፣ ኬንድሪክ መብቴ ነው።
ጭንቅላቱ አይሰራም።
መብቴ እኮ ነው።
ከመምጣቴ አንድ ሳምንት በፊት ደውሎልኝ አዲስ ስራውን እንዳወጣ ነግሮኝ ምናምን አውርተን ነበር። So ይሄ ከባድ ነው። ሁለቱም ጋር peace ላይ ልላችሁ ነው። ግን ኬንድሪክ ጋር ድሬክ ጋር ስንመጣ ምን መሰላችሁ? እንዲሁም አሁን ድሬክን diss ያደረገው ዘፈን ላይ They Not Like Us የሚለው ላይ እሱ ላይ እንደውም ወደ ያስደንሳል ያሳብዳል ነገር እንጂ I think ኬንድሪክ ለየት ያለ አርቲስት ነው።
They Not Like Us.
ጎበዙ ማን ነው የሚበልጠው? ለእኔ ኬንድሪክ ነው። በ rap በ artist wise የሚበልጠው፣ famous wise ደግሞ ድሬክ ነው። ግን ማን ይበልጣል የሚለው I think ኬንድሪክ ነው ብለው ማለት ነው። ቴዲዮ እና ልጅ ሚካኤል አሁን ደግሞ በጣም አሪፍ ነው። አቀማመጥ ጠይቄ ልጅ ሚካኤል ማለት ለእኔ ድሬክ ነው።
ልጅ ሚካኤል ጥርጥር የለውም።
ቴዲዮ ማለት ደግሞ ኬንድሪክ ነው። I think ብዙ ሰው ላይረዳው ይችላል። ሌላ አካሄድ ምንድነው? ልጅ ሚካኤል more focus የሚያደርገው hip hop hip hop ሳይሆን ሰው እንደ አጠቃላይ ምን ይወደዋል። ግን ከዛ በፊት ቴዲዮ ማለት እንደ ኬንድሪክ ነው። በቃ ይሄ ግጥም ራፕ ነው። Focus ኡ ራፕ ላይ ብቻ። ይሄ እንደ hip hop ሲባል በቃ more pop ኦች የሚያካትተ ምናምን ነው። ግን የቴዲዮ ትንሽ ለየት ይላል። ይሄ በቃ ራፕ ላይ በጣም focus ያደርገው። አሁን rapper በ rapper ደረጃ በጣም ራፕ የሚያደርጉ ካላችሁ እኔ ቴዲዮ ላለው፣ ግን እንደ hip hop አርቲስት ደግሞ ስታዩ ደግሞ ልጅ ሚካኤል ነው። ሁለቱም ኢትዮጵያ ውስጥ በጣም ለ hip hop ትልቅ ደረጃ የሚደርስ ያደርጉ አርቲስቶች ናቸው። እንግዲህ አሁን ደግሞ ያው ዋናው ጥያቄ የዘለልኳት ጥያቄ ነበር መጨረሻ ላይ ያላችሁ። እሱም ጥያቄ በዩቱብ ስንት ብር ትሰራለህ ይላል።
ነበረ?
እውነቱን ለመናገር ተጠይቀዋለሁ ከዚህ በፊት፣ mention ላለማድረግ እሞክራለሁ በጣም፣ ምክንያቱም አንደኛ ልጅ ነን፣ ወጣቶች ነን። ይሄ ብሩ ላይ አእምሯችንን focus ማድረግ አልፈልግም። ይሄ በቃ ስንት ነው የሚሰራው ማውራት ምናምን። I think sometimes አንዳንድ ነገሮች ጥሩ እንዲሄድላችሁ ባትናገሩ አሪፍ ነው እላለሁ። ብዙ ጊዜ ስታወሩ ስለ ብር፣ ስለ ፍቅር፣ ስለ ፕላናችሁ ይሄን ሳምንት በተለይ YouTuber ሆናችሁ ይሄ አሪፍ idea ነው ብላችሁ ካወራችሁ
ቆይ ቆይ አንዴ፣ ስለ ጀለስኩ መናገር አልፈልግም። ለምን እስኩየን ጃኒ?
ቪዲዮውን ላይ ለመቆየት ነው።
ገባኝ።
ስላችሁ የትኛውም TikToker መጨረሻ ላይ ያለው ደግሞ ይበልጥ
TikToker ም እንደዚህ ይበልጥ ካለ ነው። ግን ይመልሳል ብለህ ትጠብቃለህ። ይመልሳል ብለህ ትጠብቃለህ።
ስለዚህ
አስደበርከኝ።
ይደብራል።
ወይ ደግሞ እኮ ማለት መጀመሪያ መናገር አልፈልግም። በሌላ ጥያቄ የምመለሰውን ጥያቄ
ራሱ ከነሱ ሊሰራው ይችላል። Range ብሰጣችሁ በጣም ደስ ይለኝ ነበረ። ወደፊት guard ምናምን ስቀጥር ማጅራት እንዳሉት ብዙ አሉት እና ለማንኛውም yeah ወደ
እቺ ማጅራቴ እንዳትመቱ።
እንግዲህ React ላይ ቀርባ ሲባል ያለ የሌለ ጥያቄያችሁን አቅርባችሁ እኔ እስከ ዛሬ ድረስ ያው public ያላወጣኋቸውን ጥያቄዎች ስለጠየቃችሁ፣ of course I understand ብዙ ነገሮች፣ አንዳንድ ነገሮች ልደብቅ እችላለሁ፣ ላላወጣ እችላለሁ። ግን thank you so much ሁሌም support ስለምታደርጉኝ፣ ጥያቄ ስለምጠይቁኝ። By the way የጃኒ family ማለት የጃኒ supporter ኦች ያዘው family ስንል በጣም በጣም ብዙ ታማኝ I think support አለኝ ብዬ አስባለሁ። አንዳንድ ጊዜ overnight success እና ቀስ ብሎ የሚያድግ success ይለያያል። I think የኔ እድገት ቀስ እያለ እያለ like አምስት ሰው፣ 10 ሰው በዛሬ ወር 50 subscriber ካገኘው በቀጣይ ደግሞ 100፣ 120 እያለ ሲመጣ እንደ ሌሎቹ ቲክቶከሮች አሉ። ሌሎቹ ቲክቶከሮች በአንዴ በጣም ብዙ view ይታይላቸዋል። ሌሎች ዩቱበሮች አሉ ከኛ በላይ በጣም ብዙ view ይታይላቸው፣ ከኛ በታች ለፍተው prank ሊሆን ይችላል፣ ቀለል ያለ ነገር ሰርተው። ግን እኛ ምንድነው ቀስ እያለ ታማኝ የሆኑ supporter ኦች፣ ታማኝ የሆኑ customer ኦች፣ ወደፊት ቢዝነስ ሊጀምር በአንዴ ካለምንም ድርድር support የሚያደርጉኝ family ዎች እንደሆናችሁት በጣም ስለማቅ በዚህ አጋጣሚ አመሰግናለሁ። በሌላ በፈገግታ React ስም እና ቻናል ያው በድጋሜ ጃኒ እባላለሁ። Thank so much እዚህ ቀርቤ ጥያቄያችሁን እንድመልስ ስላደረጋችሁ ቻው፣ አመሰግናለሁ። Thank so much።
ያበደ ነው። ባለቀ ሰዓት ብታስደብረንም ያበደ ቪዲዮ ነበር። እንቅልፌ መጣ።
ያበደ አንተ አድዋውን አንሞክርም እንዴ?
አድዋውን ልንሞክር እና አድዋውን ከሞከርን ይኸው እዚህኛው ቻናል ላይ ገብታችሁ
አድዋውን ሁለታችንም
እና ደግሞ guys ኦች፣ አረ ትዊቼን ረሳችሁት። ተጎሳቆለ ትዊቼ። እኔ stream እያረኩኝ ነው። መቼም stream አላቆምም። Stream እያረኩት ነው።
ግቡና እዩት።
እንትን ምን ልልህ መሰለህ ነው፣ ቆይ፣ ስለ ሁለቱም ላይ ይለቀቃል። አድዋው ሙሉ ቪዲዮ ይለቀቃል።
እኔ ላይ አይለቀቅም፣ ያንተ ላይ ይለቀቅ። ይሄ reaction ኑ ይለቀቅ።
No፣ እኔ ያልኩ ገብቶሃል። እኔ ሁለቱንም ነው እኮ ስለ
ምን ተመቸሽ?
አይ ቆይ ቆይ ቆይ፣ አንተ እውነትህን ነው። እኔ ላይ የሚለቀቅ ነው የምትለው አንተ ስራ እንዲ አድዋ ይሞከራ፣ አድዋ ይሞከራ።
አንተ ጠንከራ አድርገው እጅህን፣ ምን አባቱ።
አድዋ የሚሞከር የምትሉ እኔ ቻናል ላይ ታገኙታላችሁ። ካልተሞከረ
ከተለቀቀ፣ ካልተሞከረ ያው ጽፏለሁ እዚህ ጋር፣ ካልተሞከረ እዚህ ጋር ጽፍላችሁ።
በቃ እምቢ ብሏል ማለት።
እኔ አልልም።
God damn it፣ ምን እንደሚጽፍ አላውቅም። እኔ በኋላ ነው edit የሚያደርገው ምን እንደሚጽፍ።
እኔ አልልም።
ምን እንደሚጽፍ አላውቅም።
ቻው፣ ፋይሉን ልላክ። Bye።